አሜሪካ ጨረቃ ላይ የኒውክሌር ኃይል ማመንጫ ልትገነባ ነው። ጄኔራል ሀምዳን ዳጋሎን ለአፍሪካ ህብረት መልስ ሰጡ። የእስራኤል የቀድሞ ባለስልጣናት ትራምፕ የጋዛን ጦርነት እንዲያቆሙ እየጠየቁ ነው። የብራዚል ጠቅላይ ፍርድ ቤት ቀኝ አክራሪ የሆኑት የቀድሞ ፕሬዝዳንት ዛየር ቦልሶናሮ በቁም እስር እንዲቆዩ ታዘዘ። ሰላም ጤና ይስጥልን የራብሳ ቲቪ ተከታታዮቻችን፣ የዕለቱን መረጃዎች ይዘን መጥተናል። አብራችሁ እንድትቆዩና የራብሳ ቲቪ የዩቲዩብ ገጻችንን subscribe በማድረግ የዩቲዩብ ገጻችንን ቤተሰብ እንድትሆኑ የደወል ምልክቷንም በመጫን በየጊዜው የምንለቃቸው መረጃዎቻችን እንዲደርሷችሁ እንድታደርጉ እየጋበዝኩኝ ወደ መረጃዎቹ አልፋለሁ። በቅድሚያም ከሀገር ውስጥ ወዳገኘናቸው መረጃዎች ስናልፍ በትናንትናው ዕለት በቢሾፍቱና አካባቢው ኃይለኛ ነፋስ በበረዶ የቀላቀለ ከባድ ዝናብ ጥሏል። በዚህም የተለያዩ የቢሾፍቱ ከተማ ስፍራዎች ቤት ውስጥ ጎርፍ ገብቶ በጎርፍ የተበላሹ ንብረቶችም አሉ። በኃይለኛው ነፋስ ምክንያት ዛፎችም ወድቀዋል። የተለያዩ ጉዳቶችም መድረሳቸው ተገልጿል። ከቢሾፍቱ በተጨማሪም የአዲስ አበባ አዳማ ፈጣን መንገድ በዝናቡ ምክንያት ተሽከርካሪዎች ፈተና ሆኖ ነበር። በእያንዳንዱ ቦታዎች የወደቁ ዛፎችም ነበሩ። አሽከርካሪዎች የክረምቱ ወቅት እየበረታ በመሆኑ ከፍተኛ ጥንቃቄ እንድታደርጉ እንላለን። አባይ ግድብ የኢትዮጵያ ሕዝብ ሲተባበር ተአምር መስራት እንደሚችል አሳይቷል ሲሉ የሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳይ ቋሚ ኮሚቴ አባል አምባሳደር ዲና ሙፍቲ ገለጹ። አምባሳደር ዲና ሙፍቲ ለጋዜጣ ፕላስ እንደገለጹት አባይ ግድብ ለኢትዮጵያ ሕዝብ ብሔራዊ ፕሮጀክትና ኩራት ነው። አባይ ግድብን እያንዳንዱ ኢትዮጵያውያን በገንዘባቸው፣ በጉልበታቸው፣ በላባቸውና በጸሎታቸው ደግፈው አሁን ያለበት ደረጃ እንዳደረሱት ገልጸው ግድቡ የኢትዮጵያ ሕዝብ ከተባበረ ተአምር መስራት እንደሚችል አሳይቷልም ብለዋል። በአባይ ግድብ ዙሪያ እውነታን ያላገናዘቡ አስተያየቶች እንደሚሰጡ ገልጸው ለዓለም ሕዝብ ደጋግመን የምንነግረው አባይ በኢትዮጵያ ጥረት የተሰራ መሆኑን ነው ሲሉም ተናግረዋል። በአሁኑ ጊዜ ግድቡ ህልውናውን አግኝቶ ወደ ፍጻሜ እየደረሰ ሲሆን ኢትዮጵያና የኢትዮጵያ ወዳጆች በአሁኑ ሰዓት መዘጋጀት ያለብን ግድቡን በማስመረቅ ለውጤት ማብቃትና ሌላ የበለጠ ፕሮጀክት ለመስራት ነው ሲሉ አስታውቋል። አባይ ግድብ ለኢትዮጵያና ለታችኛው ተፋሰስ ሀገራት የሚያበረክተው አስተዋጽኦ ከፍተኛ መሆኑንም አስረድተዋል። አባይ ግድብ የግጭት ምንጭ ሳይሆን የትብብር መነሻ እንዲሆን የማድረጉ ነገር በኢትዮጵያ በኩል በትኩረት እየተሰራ መሆኑንም አስነብበዋል። የአዲስ አበባ ደንብ ማስከበር ባለስልጣናት አባላት ላይ የድብደባ ወንጀል የፈጸሙ 9 ተጠርጣሪዎች በቁጥጥር ስር በማዋል ምርመራ እያጣራ መሆኑን የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ አስታወቀ። ተጠርጣሪዎቹ የወንጀል ድርጊቱን የፈጸሙት ሐምሌ 26 ቀን 2017 ዓ.ም በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 13 ልዩ ቦታው ጀሞ መስታወት ፋብሪካ አካባቢ መሆኑን ፖሊስ ገልጿል። ፖሊስ ተጠርጣሪዎቹ በእግረኛ መንገድ ላይ ህገወጥ የጎዳና ላይ ንግድ በማከናወን ላይ ሳሉ የአዲስ አበባ ደንብ ማስከበር ባለስልጣን አባላት የሆኑት ማቱሳላ ማዶሬና አቡሽ ሽጉጤ ድርጊቱን ለመከላከል ሙከራ በሚያደርጉበት ወቅት በድንጋይና በእርግጫ ተባብረው አባላቱ ላይ የድብደባ ወንጀል ፈጽመዋልም ብለዋል። ግለሰቦቹ ድርጊቱን ፈጽመው ቢሰወሩም በክፍለ ከተማ ፖሊስ በተደረገ ክትትል ተገቢውን ምርመራ የማጣራትና ያልተያዙ ተጠርጣሪዎችን በቁጥጥር ስር ለማዋል ጥረቱ መቀጠሉንም ገልጿል። ጄኔራል ሀምዳን ዳጋሎን ለአፍሪካ ህብረት መልስ ሰጡ። የአፍሪካ ህብረት በጄኔራል ሀምዳን ዳጋሎን ለተመሰረተው መንግስት እውቅና እንደማይሰጥ መግለጹን ተከትሎ ራሱን የሰላም ሽግግር መንግስት ብሎ የሚጠራው ቡድን መልስ ሰጥቷል። በምላሹም የአፍሪካ ህብረት በፈጥኖ ደራሽ ኃይሉ ለተመሰረተው ትይዩ መንግስት እውቅና አልሰጥም ማለቱም ስህተት መሆኑን አስታውቋል። ይህንን መንግስት የመሰረተው ፈጥኖ ደራሽ ኃይሉ ብቻ ሳይሆን ሌሎች ታጣቂና ያልታጠቁ ኃይሎች መሆናቸውንም ጠቅሶ አመሰራረቱም ወታደራዊ ባህሪ የሌለው እንደሆነም ገልጿል። ወታደራዊ ባህሪ የሌለው እንደሆነ ገልጿል። እንዲሁም ምንም አይነት መፈንቅለ መንግስት ያልተደረገበትና በሰላማዊ መንገድ የስልጣን ሽግግር ለማድረግ የተመሰረተ መሆኑንም አስረድተዋል። በጄኔራል አልቡርሃን የሚመራው የሱዳን መንግስት በተደጋጋሚ ለድርድር የቀረበለትን ጥሪ አለመቀበሉን፣ ዓለም አቀፉ ሕግን በመጣስ ሰላማዊ ሰዎችን ለጦርነት ማሰለፉን፣ ሚሊሻዎችን ለጦርነት እየመለመለ መሆኑንና ሰብአዊ እርዳታ እንዳይገባ መከልከሉን ጠቅሶ የአፍሪካ ህብረት ለተመሰረተው ለዚህ መንግስት እውቅና እንደማይሰጠው ጥሪውን አቅርቧል።
ናሳ አሜሪካ የኒውክሌር ኃይል ማመንጫ ጣቢያ በጨረቃ ላይ ለመገንባት ማቀዷን ፎክስ ኒውስ በዘገባው አስታውቋል። ናሳ በ100 ኪሎዋት የኒውክሌር ጣቢያ ለመገንባት በ60 ቀናት ውስጥ ከኩባንያዎች ተጨባጭ ፕሮፖዛል ሊጠይቅ መሆኑንም ተመላክቷል። በጨረቃ ላይ የሚገነባው የኒውክሌር ኃይል ማመንጫ በ2030 አገልግሎት መስጠት እንደሚጀምርም ዘግቧል። ናሳ አሜሪካ የኒውክሌር ኃይል ማመንጫ ጣቢያ በጨረቃ ላይ ለመገንባት ማቀዷን ፎክስ ኒውስ በዘገባው አስታውቋል። ናሳ በ100 ኪሎዋት የኒውክሌር ጣቢያ ለመገንባት በ60 ቀናት ውስጥ ከኩባንያዎች ተጨባጭ ፕሮፖዛል ሊጠይቅ መሆኑንም ተመላክቷል። በጨረቃ ላይ የሚገነባው የኒውክሌር ኃይል ማመንጫ በ2030 አገልግሎት መስጠት እንደሚጀምርም ዘግቧል። የናሳ ተጠባባቂ አስተዳዳሪ ሴን ዱፊ በሚቀጥሉት ቀናት እነዚህን እቅዶች ያሳውቃሉ ተብሎም ይጠበቃል። ዋና አስተዳዳሪው ለወደፊት የሰው ልጅ የጠፈር ፍለጋ ተልዕኮች የጨረቃና የማርስ ኃይል አርክቴክቸር አስፈላጊና ቀጣይነት ያለው ክፍል መሆኑንም ገልጿል። ይህ ወሳኝ ቴክኖሎጂ በአግባቡ ለማራመድ፣ የወደፊቱን የጨረቃ ኢኮኖሚ ለመደገፍ፣ በማርስ ላይ ከፍተኛ ኃይል ማመንጨትና ብሔራዊ ደህንነትን በህዋ ላይ ለማጠናከር ኤጀንሲው በፍጥነት መንቀሳቀስ አለበትም ተብሏል። ይህ ፕሮጀክት የመጣው ከቻይና ጋር ፉክክሩ እጅግ በጣም በጋለበት ወቅት ሲሆን ይህም የመጀመሪያው የሰው የጨረቃ ተልዕኮ በተመሳሳይ ጊዜ ማከናወን ነውም ተብሏል። ይህ እቅድ ከዚህ በፊት በሩሲያ የቀረበ ቢሆንም እስካሁን ወደ ስራ አልገባምም ተብሏል። የእስራኤል የቀድሞ የደህንነት ተቋማት ኃላፊዎችን ጨምሮ 600 የሚሆኑ ጡረታ የወጡ የደህንነት ባለስልጣናት ቡድን ለአሜሪካው ፕሬዝዳንት ዶናልድ ትራምፕ እስራኤል የጋዛን ጦርነት በአስቸኳይ እንድታቆም ግፊት እንዲያደርጉ የሚጠይቅ ደብዳቤ ጻፉ። በእኛ ሙያ ብያኔ መሰረት ሐማስ ከአሁን በኋላ የእስራኤል ስትራቴጂካዊ ስጋት አይሆንም ሲሉ ባለስልጣናቱ ተናግረዋል። አብዛኛዎቹ እስራኤላውያን ያምኖታል። ይህም ጠቅላይ ሚኒስትር ኔታንያሁና መንግስታቸውን ወደ ትክክለኛው አቅጣጫ የመምራት አቅሞትን ይጨምራል። ጦርነቱ ይቁም፣ ታጋቾች ይመለሱ፣ ስቃዩ ይቁም ሲሉም ጽፈዋል። ይህ የተማጽኖ ጥያቄያቸው የመጣው ኔታንያሁ ከሐማስ ጋር በተዘዋዋሪ የሚያደርጉት የተኩስ አቁም ድርድር መቋረጡ በጋዛ የሚያደርገውን ወታደራዊ ዘመቻ ለማስፋት ግፊት እያደረጉ መሆኑን በተዘገበበት ወቅት ነው። ሐማስ በደቡባዊ እስራኤል መስከረም 26 2015 ዓ.ም ድንገተኛ ጥቃት ፈጽሞ 1200 ሰዎችን ከገደለና 251 አግቶ ከወሰደ በኋላ እስራኤል በጋዛ መጠነ ሰፊ ወታደራዊ እርምጃ እየወሰደች ነው። ከዚያን ጊዜ ጀምሮ እስራኤል በጋዛ ባካሄደችው ወታደራዊ ዘመቻ ከ60 ሺህ በላይ ሰዎች መሞታቸውን በሐማስ የሚመራው የጤና ሚኒስቴር አስታውቋል። ሚኒስቴሩ ሰኞ ዕለት እንዳስታወቀው እሁድ ዕለት በጋዛ ቢያንስ 94 ሰዎች የተገደሉ ሲሆን ሌሎች በርካቶች ደግሞ በእስራኤል ጥቃት የተነሳ ሞተዋል። ቢያንስ 24 ሰዎች እርዳታ ለመቀበል በሄዱበት ወቅት መገደላቸውንም ጨምሮ አስታውቋል። ከቅርብ ወራት ወዲህ እነዚህ አይነት ዘገባዎች በየቀኑ ማለት በሚያስደፍር መልኩ ቢሰሙም ቢቢሲን ጨምሮ ሌሎች የዓለም አቀፍ ጋዜጠኞች ወደ ጋዛ ገብተው እንዳይዘግቡ በእስራኤል በመከልከላቸው፣ እስራኤል ወደ ጋዛ በሚገቡ የእርዳታ ቁሳቁሶች ላይ በጣለቻቸው ጥብቅ እገዳ የተነሳ ግዛቱ ከፍተኛ የምግብ፣ የመድኃኒትና ሌሎች የመሰረታዊ ቁሳቁሶች እጥረት አጋጥሞታል። ጦርነቱ ከተጀመረበት ጊዜ አንስቶ 93 ህጻናትን ጨምሮ 180 ሰዎች በምግብ እጥረት መሞታቸውን ሚኒስቴሩ ጨምሮ ገልጿል። በጋዛ የደረሰው መጠነ ሰፊ ውድመትና የፍልስጤማውያን ስቃይ የዓለም አቀፉን ቁጣ የቀሰቀሰ ሲሆን እስራኤል እያደገ ለመጣ ዓለም አቀፍ መገለልን አጋልጦታል። በዓለም ዙሪያ በእስራኤል ዙሪያ የተሰበሰቡ የህዝብ አስተያየቶች እንደሚያሳዩት ከዕለት ወደ ዕለት አሉታዊ እየሆነ መጥቷል። ከዚህም በተጨማሪ መንግስታት በእስራኤል ላይ እርምጃ እንዲወስዱ ግፊት እያደረጉም ይገኛሉ። ነገር ግን ትራምፕ በእስራኤሉ ጠቅላይ ሚኒስትር ላይ ምን አይነት ጫና እንደሚያደርጉ ግልጽ አይደለም። ምንም እንኳን ኔታንያሁ በጋዛ ረሃብ የለም ብለው ቢክዱም ትራምፕ ግን ባለፈው ሳምንት በጋዛ እውነተኛ ረሃብ መኖሩ በይፋ የተናገሩ ቢሆንም አጋራቸውን ግን ያለማቋረጥ ይደግፋሉ። የቀድሞው ፕሬዝዳንት መፈንቅለ መንግስት አቀነባብረዋል በሚል ክስ ፍርድ ቤት ያቀረቡ ቢሆንም እሳቸው ግን ክደው ተከራክረዋል። የቦልሶናሮን የክስ መዝገብ እያዩ የሚገኙት ዳኛ አሌክሳንደር ዴ ሞራስ በቀድሞ ፕሬዝዳንቱ ላይ ውሳኔ ያስተላለፉት ባለፈው ወር የተጣለባቸውን የእገዳ ትዕዛዞች ባለማክበራቸው መሆኑንም ገልጸዋል። ቦልሶናሮ ከአውሮፓውያኑ 2019 እስከ 2022 ብራዚልን የመሩ ሲሆን ተከታያቸው ፕሬዝዳንት ሉዊስ ስልጣን እንዳይረከቡ ለማድረግ የመፈንቅለ መንግስት ሙከራ በማድረግ ተከሰዋል። የቦልሶናሮ የህግ ቡድን የቀድሞ ፕሬዝዳንት ማንኛውም የእገዳ ትዕዛዝ ጥሰዋል መባሉን በመቃወም ይግባኝ እንደሚጠይቁ መናገራቸውን ሮይተርስ የዜና ወኪል ዘግቧል። የአሜሪካ የውጭ ጉዳይ ቢሮ በኤክስ ገጹ ላይ የፍርድ ቤቱን ትዕዛዝ ኮንኖ ማዕቀብ የተጣለበትን ተግባር እንደማይደግፉትና የተባበሩትን ሁሉ ተጠያቂ እናደርጋለንም ብሏል። የአሜሪካ ባለስልጣናት የቀድሞ የብራዚል ፕሬዝዳንት ጃይር ቦልሶናሮ ላይ የሚካሄደው ምርመራ በሚመሩት ጠቅላይ ፍርድ ቤት ዳኛ አሌክሳንደር ዴ ሞሬስ ላይ ማዕቀብ ከመጣል ባሻገር የአሜሪካ ፕሬዝዳንት ዶናልድ ትራምፕ በብራዚል ላይ 50% ታሪፍ የሚጥል ፕሬዝዳንታዊ ትዕዛዝም ፈርመዋል። ለዕለቱ ያዘጋጀንላችሁ መረጃዎች እነዚህ ነበሩ። ከዜናዎቹ ጋር እኔ ዲቦራ ኤልያስ ነበርኩኝ። በድጋሚ የራብሳ ቲቪ የዩቲዩብ ገጻችንን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ በዚሁ ተሰናበትኩ።